ሀይሚዬ ሀሰንና ብሩኬን እንግዲህ ማየት አልፈልግም ብላለች እና አንዳንዴ ስንታመም ሆነ የሆነ ችግር ሲገጥመን ያንን ሰው ማየት አንፈልግም እንጂ ሀይሚዬ ያው በሀሰንና በብሩኬ በጣም ስለምትወዳቸው የሚጨክን አንጀት እኔ አላት ብዬ እንትን አይደለም። ቢሆንም ግን ማየት አንፈልግም ስትባሉ እናንተ ደግሞ ከህመሟ ላይ ህመም አትጨመሩባት አይደለም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች ሰላም ብያለሁ። እኔ ደህና ነኝ አልሐምዱሊላህ። ትናንትና እንግዲህ ሀሰንና ነቤካ ያው ጓደኞቿ እንዳያቸዋትኝ ሀይሚዬን ሊጠይቋት ሄደው ነበረ። ያው የገቡት እንግዲህ በጣም በግድ ነው። ትንሽዬ ብቻ አይኗን ብቻ ልያት ብሎ እንግዲህ ሀሰን ያው ገፍትሮ ገብቷልኝ። ያው እኔ በሀሰን በነገራችን ላይ አልፈርድበትም። ለምን ብትሉ ነገርየው እኮ እናንተ ካስታወሳችሁ prank ነበር። እኔ አሁን አሁን ከእንቅልፌ ስነቃ በጣም ይገርመኛል ይህ ነገር። ሀይሚዬና ሀሰን እንደገና የብሩኬ ወንድም ተመካክረው ነው ብሩኬን prank ያደረጉት። እኔ እስካሁን እውነት ነበር የመሰለኝ። ቢሆንም አሁን ምንድነው ሀይሚዬ የታመመችበት ምክንያት እንዴት ብሩኬ እንዴት ጥሎኝ ይሄዳልኝ? አሁን ቅድም አብረው እኮ ሊሄዱ ነበረ ወደ ዱባይ ማለት ነው። ግን አሁን ብሩኬ ደግሞ ስለተናደደ ኧረ ይችን ልጅማ በቃ እኔም ጉድ እንደሰራችኝ ያዴ በቃ እኔም የሆነ ነገር እሰራታለሁ ብሎ መሰለኝ ወደ ዱባይ እየሄደ እንጂ ብሩኬ በጭራሽ ሀይሚዬን መክዳትም አይፈልግም፣ እሷንም መለየትም አይፈልግም። ግን ያደረገችው prank መጀመሪያው voice ኡን ስንሰማ ጽሁፉን ምናምን ከዚያ በኋላ ፎቶ ላሳይ ምናምን ሲለው እኔ መጀመሪያ ጊዜ እንኮ ነቅቻለሁ። አኪድ አሁን ደግሞ ሀይሚዬ ተነሳባት እንዴ prank እያደረገች ነው ምናምን እንደዚህ እንደዚህ ብዬ ነበረ። ከዛ ብሩኬ ወደ ዱባይ ሲሄድ process ጨርሶ እንደዚያ ሲያለቅሱ ጓደኞች እነ ኤፍሬም ሲያለቅሱ ምናምን ነገር ዋ ደግሞ እንደገና በእናቱ ሲምል ወይ እውነት ነው እንዴ ብዬ ደነገጥኩኝ እንጂ መጀመሪያ prank ኡ መሆኑን አውቄ ነበረ። ከዛ ደግሞ ሀይሚዬ ታመመች እንዴ ይሄ ነገር ምንድን ነው ብዬ እንትን አልኩኝና ሀይሚዬ ለምንድን ነው የተናደደችበት በሀሰን እንዴት ሲሄድ እንዴት አንተ እንዴት ያልነገርከኝ? አንደኛ ወንድማማቾች ናቸው ሀይሚዬና እህት፣ ያው መዋለድ ቋንቋ ነው አይደለ? ብዙዎች አሁን ወንድም ነው ምናምን ስንል እንዴት ወንድም ሞታ ያለች ምናምን ትላላችሁ። መዋለድ ቋንቋ ነው እህቶቼ ማለት ነው። ስለዚህ ሀሰን ሀይሚዬ በጣም ይወዳታል። በነገራችን ላይ ሁሉ ሰው ሀይሚዬን ይወዷታል። እኛም ሀይሚዬ በጣም ነው የምንወዳት እና ስለዚህ አሁን ደግሞ አንድ ቀን ሁለት ቀን እስከምትረጋጋና ራሷን በቃ ወደ ራሷ እስከምትመልስ ድረስ በቃ ማየት አልፈልግም አለች አይደለ? እሺ ብለው መመለስ ነበርባቸው። ማየት ከፈለከ ሀሰን በሽባኮ አይተህ በመስኮቱ ማለቴ ያን በዚያ አይተህ መመለስ ነበረብህ እና አልፈልግም አስወጡልኝ እያለች እንግዲህ ያው በጣም ብቻ ከባድ ነበር። ያም ሆነ ይህ ሀይሚዬ ተረጋጊ፣ አይዞሽ፣ ሁሉም ነገር ይስተካከላል። ብሩኬ ደግሞ ተሎናላት ልጅቷ በጣም ትጎዳለች። ያኔ ከህመሟ በላይ ደግሞ ብዙ ችግሮች አሉባት ሀይሚዬ በነገራችን ላይ በጣም ብዙ ችግሮች ስላችሁ የሰው ልጅ ሆኖ ችግር ስላችሁ ይሄ መራብ መጣማት ምናምን ምናምን ነገር አይደለም። ብዙዎች የሚያስቡት እንደዚያ ነው። የሆነ በቃ ከውስጧ የተዳፈነ ነገር አለ። ያንን ነገር ለምንድን ማታወጣው አላውቅም። እኔ ብቻ አሁን አሁን የሆነ ሀሳብ እየመጣልኝ ነው። ያን ሀሳብ ደግሞ እኔ ብቻ አላውቅም፣ መናገር አልፈልግም ነው እንጂ የሆነ ከውስጧ የታመቀ ነገር አለ። ለምን እንደሆነ ብቻ አላውቅም። የብቸኝነት እየተሰማት ነው። ምን ሆና ይሆን እንደዚያ ይሆን ብቻ ማውቀው ነገር የለኝም። ብቻ በጣም ታሳዝነኛለች። እና ብሩኬ ደግሞ በጣም ትልቅ ጥፋት አጥፍተሃል። መሄድ የለብህም ነበር። Okay ብትሄድ እኮ እንደዚህ ዱባይ ድረስ ሳይሆን ሌላ ሀገር ብትሄድ ከዚያ በኋላ ያው እንደዚህ ስትሆን ተሎ ትመለሳለህ። አሁን አንተ ከዚያ ሄደህ ራስህን ማታረጋጋም ሀሳብ አለብህ። ሀይሚዬን እያየን ነው። መልእክቱም፣ ጽሁፎቹ፣ text ኦቹ፣ ምኖቹ ምኖቹ በጣም ልብህ እንደተሰበረ ሁላችንም ገብቶናል። እና ሀይሚዬ ደግሞ አይዞሽ ነቃቤ ዶክተሮች እንዳሉሽ እንግዲህ ፈሳሽ ነገር ውሰጅ ነው ያሉሽ፣ ምግብ ብይ ነው ያሉሽ። ባለፈውም ጋሽዬ ተብለሻልኝ። ምግብ ብይ፣ የእሷ ችግሯ ምንድነው? ምግብ ነው። እና ምግብ ያገኘሽውን ዝም ብለሽ ብይ፣ ከሆድ ከገባ ጤና ነው። ከሆድ ከገባ ጤና ነው። እና ማህዬ ደግሞ የኔ ቆንጆ የሀሰን ሸበላ ወይም የሀሰን ቆንጆ ከጎኗ ስለሆነች በጣም እናመሰግናለን። እንግዲህ ዛሬ የብሩኬ ወንድም ቪዲዮም አልሰራም፣ ምን እንደሆነ አናውቅም እና ሁሉን ነገር እነግርሃለሁኝ። አንተ ብቻ ያው ለውሳኔ አትቸኩል ነው የተባልክና ለውሳኔ ባትቸኩል በጣም ጥሩ ነው። ብሩኬ ተሎ ተመለስ፣ ልጅቷ ሳትጎዳ። ያም ሆነ ይህ እንግዲህ ያው እንደሚስተካከል ሁሉም ነገር ባለሙሉ ተስፋ ነኝ። ጓደኞቿ አሉ ከጎኗ።
እና ሀይሚዬ እንግዲህ የኔ ጣፋጭ የኔ አሰል አይዞሽ፣ ነቃ በይሽን፣ ነቃ ብለሽ ራሽን አረጋጊ። ብሩኬ ደግሞ ይመለሳልኝ። ከፈለገም ደግሞ እሱ የሚቆይ ከሆነ ደግሞ ያው እንደሚወስድሽ እርግጠኛ ነኝ። ለምን በጣም ይወድሻል፣ በጣም ነው የሚሳሳልሽ። እኔ እንጃ ላንች። በነገራችን ላይ ሀይሚዬ ሁሉ ሰው ነው የሚወዳት፣ የሆነ የሰዎች መውደድ አላትኝ። እና ነገርየው የተነሳበት prank ነበር። ሀይሚዬና ሀሰን ተመካክረው ብሩኬን prank አደረጉት። እኔ እኮ እየሳቀች እንለያይ ምናምን ነገር ሲላት ብሩኬ እሺ በቃ እንለያይ ምናምን እየሳቀች እና አሁን ደግሞ ሲመለስ እንግዲህ ያው ከባድ ችግር prank ካደረገች ያው ወይ ልክ ነው የምልሽ፣ በቃ እንዳታለቅሽ ፍቅር አለቀሰ ብለሽ እንዳታለቅሽብን ብቻ እንጂ አሁን ቡቡዬ ይመለስልሻል፣ የልብሽ ካውያ ይመለስልሻል። እኛም በነገራችን ላይ እንድትለያዩ አንፈልግም። ሀይሚዬና ብሩኬ በጣም የሚዲያው ድምቀት፣ የሚዲያው ጨረቃዎች፣ ሁሉ ነገር አስተዋዮች፣ ጀግኖች፣ ጎበዞች ናቸውና እንድትለያዩም እኛ አንፈልጋም። ለማንኛውም ሁሉ ነገር እናንተ ደግሞ ተሳዳቢዎች አትሳደቡ። ብሩኬን በዚያ ትሳደባላችሁ፣ ሀሰንን በዚያ ትሳደባላችሁ። ነቤካ ኧረ ወይኔ አረ የስድብ ማት እኔ እኮ በጣም ነው ግርም የሚለኝ ማለት ነው። የስድብ ማት በቃ እንደዚህ ሞልቷል ሞልቷል ሚዲያ ላይ። እኔ ሚዲያ ላይ ምን ተማርሽ ብትሉ በቃ ስድብ ነው። ስድብ አልዋን አሽካል አይቻለሁኝ። ያው አልሳደብም፣ ቢሆንም ግን ሰዎችን ያኔ ይሄን ያህል አትሳደቡ። ሰዎች እኛ እኮ አናውቃቸውም አይደለም፣ በቪዲዮ ነው የምናውቃቸው። እነሱ ግን በእኛ በጣም እስከሚገረሙብን ይሄን ያህል ነው እንዴ ሰዎች ምን አይነት ቤተሰብ ነው ያሳደጋቸው እስከምንባል ድረስ ያው በጣም እየሳቁብን ስለሆነ ስድቡን ትንሽ የቀነስ ብታረጉት አለ እኮ የስድብ የእናንተ እኮ ሰው እኮ የሚሳደቡ በጣም ወጣ ወጣ ያለ ወይኔ። አሁን እነሱ የሆነ ነገር ሆነው እኛ ምንድን ነው የምንጠቀም? እኛ እኮ እነሱን አፈር ሆነን አንበላቸውማ፣ አንደሰትም። የሆነ ነገር ቢሆኑ በጣም ነው የምናዝን፣ በጣም እናለቅሳለን። የሰደባችኋቸው ሰዎች እና አስተያየት ስጧቸው፣ ወደ ራሳቸው ይመለሱ። ሀይሚዬንም ብሩኬንም እና ሀሰንም በቃ ማንንም ማንንም ሆነ አስተያየት ስጧቸው። አስተያየት ስትሰጧቸው ይሄ በቃ ህዝቡ audience ኡ አልተቀበለንም ይሏቸዋል ማለት ነው። ያኔ የሚሰሩትን ስራ ይቀይሩና በሌላ idea ይመጣሉ። እና የኔ ሀሳብ ይሄ ነው። ካስቀየምኳቸው እንግዲህ ያው ይቅርታ ጠይቃቸዋለሁ። የሆነ ምንድነው ስድብ በጣም ስለሚደብረኝ ስድብ ትንሽዬ ስለማልወድ ነው። ለዚያ ነው እንዲያልኳቸው እንጂ እኔ እናንተን እየመከርኩም አይደለሁም። ያው እኔ ገና ተመካሪ ነኝና እኔ ማንንም አልመክርም። ቢሆንም ግን ሀይሚዬና ብሩክ የሚሰደቡም አይደሉም እና ሀሰንም በቃ ተመካክረው ነው prank ያደረጉት። ማለት ማን ነው? ብሩኬን ተመካክረው prank አደረጉት። ያኔ በቃ ብሩኬ ተናደደ። ከበፊትም ዱባይ ሊሄድ ነበረ። ያንን ከዚያ በኋላ ከቤካ ጋር ተመካከሩ፣ process ኡን ጀመሩ። በቃ ጨረሰ፣ ሄደ፣ አበቃ። አሁን የኛ ምንድነው ችግሩ? ሀሰን ለሀይሚ እየተባብሮ prank እንዳደረገው ብሩኬን እሱ ደግሞ ተሎ ብሎ ለማነው ለሀይሚዬ ነግራት ነበረ። ሀይሚዬ ብሩኬ እኮ ሊሄድ ነው ምናምን ነገር እኔና አንቺ እኮ እንደዚህ ሆን ብሎ መናገር ነበረበት። እና ሁለቶች ያው ተለያይተው እነ ሀሰን እንዳለው እኛ ችግሮች ይፈጠራሉ፣ አዎ ይፈጠራሉ። ቢሆንም ግን አንለያይም። እናንተ ግን ተሳዳቢዎች እኛ ወደኋላ ነው የምንቀር። ተሳዳቢዎች በነገራቸው ወደኋላ ነው የምንቀር እና ወዳችኋለሁ፣ አከብራችኋለሁ። Like ና ስና።